መንግስት በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች መረጃ ዙሪያ ምላሽ ሰጥቷል። የአቶ ደመቀ መኮንን መልእክት። የቶማስ ሳንካራ ገዳይ በፍርድ ቤት ተፈርዶበታል። የከተማ አስተዳደሩ ፕሮጀክት በፍርድ ቤት ታገደ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮችን እንዳስሳለን። አብራችሁን ቆዩ። በትላንትናው ዕለት አምነስቲ ኢንተርናሽናል ያወጣው ሪፖርት መኖሩ የሚታወቅ ነው። በዚህም ዙሪያ መንግስት ተከታዩን መግለጫ ሰጥቷል። በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች የጋራ ሪፖርት ላይ የኢትዮጵያ መንግስት አቋም። የኢትዮጵያ መንግስት አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡትን በወልቃይት ላይ ትኩረት ያደረገውን ሪፖርት ይዘት በጥንቃቄ እየመረመረ ይገኛል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በአገሪቱ ውስጥ የተከሰቱትንና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑንም መገንዘብ ያስፈልጋል። የዘር ማጽዳት፣ የጦር ወንጀልና በሰው ልጆች ላይ የሚፈጸሙ ወንጀሎችን ክስንም ያቀረበ ሪፖርት ነው። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ ነው። ለዚህም ነው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይል ያቋቋመው። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ የምርመራ ሂደቱን ለማፋጠን የተለያዩ መመሪያዎችን አውጥቷል። የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርትም ተገቢውን ትኩረት በመስጠት በቅርበት ይመረምራል። ሁለቱ ተቋማት ጉዳዩን ለመመርመር የተጠቀሟቸውን በርካታ ፖለቲካዊ ጉዳዮች ትክክለኛነት ላይ መንግስት ጥያቄ አቅርበዋል። በመጀመሪያ የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ሕገ መንግስታዊ ስልጣን ባላቸው አካላት ነው። እንዲህ ባሉ ጉዳዮች ላይ የአንቂ ድርጅቶቹ ፍርድ መስጠት ብልህነት የጎደለው ነው። እንዲህ አይነቱ ሪፖርታቸው ለፖለቲካ ፍጆታ እንዲውልም የታወቀ ነው። ይህ አመለካከት ምርመራው በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው። የሪፖርቱ ብሔር ተኮር ይዘትም መንግስትን ያሳስበዋል። አንዱን ወገን ለማስደሰት በሚሞክርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል። ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል። የሪፖርቱ ስሜት ቀስቃሽ ተደርጎ መቅረብና የሚዲያ ዘገባ አቀራረብን መከተል የግኝቶቹንም ይዘትና ተአማኒነት ጥያቄ ውስጥ የሚያስገባም ነው። በሌላ በኩል አንድን ቡድን ብቻ መውቀስ ለሰብአዊ መብት መከበርና ለሰላም መስፈን አይበጅም። በሪፖርት ውስጥ ያሉ ሌሎች ድክመቶችም በግልጽ የሚታዩ ናቸው። ሪፖርቱ የተመሰረተው በአብዛኛው ለአንዱ ቡድን ቀረቤታ ባላቸው እማኞች ወይም ምስክሮች ላይ መሆኑም ሚዛናዊነቱን አስቶታል። የሪፖርቱ ጉልህ ድክመቶች እንደተጠበቁ ሆነው በሀገር መከላከያ ሰራዊትና በአማራ ልዩ ኃይል ላይ ፍትሐዊ ያልሆነ ውንጀላ በሪፖርቱ ቢሰነዘርም የመንግስት የተዋቀረው ግብረ ኃይል በተገቢው መንገድ ምርመራ ያካሂድበታል። ይህ ሪፖርት መንግስት ለሰብአዊነት ሲባል ግጭትን የማቆም ውሳኔን በመተግበር ያልተገደበ የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ ባለው አቅም ሁሉ እየሰራ ባለበት ወቅት የወጣ ነው። በመንግስት በኩል የተወሰደው ይህ እርምጃ ግጭቱን በሰላማዊ መንገድ ለመፍታት ለሚደረገው ጥረት እውነተኛ መሰረት እንደሚጥልም ጽኑ እምነት አለው። ሪፖርቱ በሚያሳዝን ሁኔታ ለየትኛውም የሰላም ጥረት የማይጠቅሙ ምክረ ሐሳቦችን ያስቀመጠ ቢሆንም መንግስት ሁሉንም የሰብአዊ መብት ጥሰት ክሶችን በጥልቀት በመመርመር የተገኘውን ውጤት ለሕዝብ ይፋ ለማድረግ ያለውን ቁርጠኝነት በድጋሚ ያረጋግጣል። የመንግስት ኮሚኒኬሽን አገልግሎት። በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከአሁን ቀደም ለሀገራቸው ብሔራዊ ጥቅም መከበር ሲያደርጉት የነበረውን ሁሉን አቀፍ እንቅስቃሴ አጠናክረው እንዲቀጥሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። አቶ ደመቀ መኮንን ትላንት ከአውሮፓና ካናዳ የኢትዮጵያ ሚስዮን መሪዎችና የዲያስፖራ ማህበረሰብ ተወካዮች ጋር በወቅታዊ ሀገራዊ ጉዳዮች ላይ የበይነ መረብ ውይይት አካሂደዋል። በውይይታቸው ወቅትም አቶ ደመቀ እንደገለጹት ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ባለፈው አንድ ዓመት ያደረጉት ሁሉን አቀፍ እንቅስቃሴ ምስጋና የሚቸረው የዚህ ዘመን መልካም አብነት ነው ብለዋል። ለዚህም ዳያስፖራው ለሀገሩ ብሔራዊ ጥቅም መከበር በርካታ ቁጥር ያለው ተሳታፊ በሁሉም አቅጣጫ እንዲንቀሳቀስ ያደረገበትን የበቃ እንቅስቃሴን በማሳያነት አቅርበዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን አሁንም በሀገራችን ብሔራዊ ጥቅም ላይ ከባድ ስጋት የደቀኑ አጀንዳዎች እየተቀያየሩ የቀጠሉ በመሆናቸው ከአሁን በፊት ሲደረግ የነበረው የተቀናጀ እንቅስቃሴ ተጠናክሮ ሊቀጥል ይገባልም ነው ያሉት። መንግስት የሀገር ውስጥ ችግሮችን በመሰረታዊነት ለመፍታት የተለያዩ የተግባር እንቅስቃሴዎችን እያደረገ መሆኑን የጠቀሱት አቶ ደመቀ መኮንን በዋናነትም ሁሉን አካታቹ ብሔራዊ ምክክር መድረክ ኮሚሽን ተቋቁሞለት ኮሚሽነሮችም ተሰይመውለት ወደ ተግባር መግባቱን ገልጸዋል። መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የድጋፍ አቅርቦቱን ለማሳለጥና በችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት ማቆሙን በሚመለከትም ማብራሪያ ሰጥተዋል። መንግስት በማንኛውም አካባቢ ያሉ ዜጎች ችግር ውስጥ ሲወድቁ የመከላከል ኃላፊነት እንዳለበት ጠቅሰው ውሳኔውም የዚህ አንድ አካል ነው ብለዋል። የሀገር ሉዓላዊነት፣ የግዛት አንድነትና የሀገር ክብር መንግስት የማይደራደርባቸው ጉዳዮች መሆናቸውን የገለጹት አቶ ደመቀ መኮንን የሽብር ቡድኑ አሁንም ድረስ በወረራ ከያዛቸው የአፋርና አማራ ክልሎች በአስቸኳይ ለቆ እንዲወጣ ግፊት እየተደረገ መሆኑን አንስተዋል። መንግስት በአጠቃላይ በሀገሪቱ ላይ የተደቀኑ ስጋቶችን ለመቀነስ የማስገንዘብና የማለዘብ ስራዎችን እያከናወነ መሆኑንም ገልጸዋል። የኢትዮጵያን እውነታ በማሳወቅና በማስገንዘቡ በዚህ ወሳኝ ሂደት ላይ የዲያስፖራው ተሳትፎ ወሳኝ በመሆኑ ከአምባሳደሮች ጋር በቅርበት በመደማመጥና በመቀናጀት እንዲሰራ አቶ ደመቀ ጥሪ አቅርበዋል። በዲያስፖራውና በመንግስት መካከል በመረጃ ክፍተት የተነሳ ልዩነት ሊፈጠር ይችላል። ነገር ግን ቅድሚያ ትኩረት መደረግ ያለበት ቋሚ የሆነው የሀገርና የሕዝብ ጥቅም ነው ብለዋል። በየሀገራቱ ኢትዮጵያን የወከሉ አምባሳደሮችም ለዲያስፖራው ዋና የስበት ማዕከል በመሆን ከማዕከል በሚሰጠው አቅጣጫ መሰረት በዲፕሎማሲው መስክ በቀጣይ የተሻለ ስራ መስራት እንደሚገባም ነው ያስገነዘቡት። ያለፈውን ችግር እንዳለፍነው ሁሉ በእርግጠኝነት አሁንም እናልፈዋለን። ዋናው ጉዳይ በመደማመጥና በመናበብ ለሀገራችንና ለሕዝባችን ብሔራዊ ጥቅም በጋራ ዘብ መቆም ነው ብለዋል አቶ ደመቀ መኮንን። ብርጋዴር ጀነራል ጠና ቁሩንዲን ጨምሮ በሶስት የቀድሞ የሜቴክ የሥራ ኃላፊዎች ላይ የጥፋተኝነት ፍርድ ተላለፈ። ተከሳሾች ክስ ተመስርቶባቸው ጥፋተኛ የተባሉት ስልጣንን ያላግባብ በመገልገል፣ የመንግስት ስራን በማያመች አኳኋን በመምራትና የሕዝብና የመንግስትን ጥቅም የጎዳ ተግባር በመፈጸም ነው። ተከሳሾቹ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮርፖሬት ሲቪል ምርቶች ኦፕሬሽን ኃላፊ የነበሩት ብርጋዴር ጀነራል ጠና ቁሩንዲ፣ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ ዋና ስራ አስኪያጅ የነበሩት ሌተናል ኮሎኔል አሰፋ ዮሐንስና የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኢትዮጵያ ፓወር ኢንጂነሪንግ ኢንዱስትሪ ምክትል ዋና ስራ አስኪያጅ ሻለቃ ክንደያ ግርማይ እንዲሁም በቻይና ህዝባዊት ሪፐብሊክ ቲምስ ኢንተርናሽናል ኩባ ሊሚትድ ምክትል ዋና ስራ አስኪያጅ የነበሩት ያልተያዙት ሚስተር ዩሃን ሃን ናቸው። ተከሳሾች በኢፌዴሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ውስጥ በኃላፊነት ደረጃዎች ላይ የመንግስት ሰራተኞች ሆነው ሲሰሩ ለጣና በለስ ቁጥር 1 ስኳር ማምረቻ ፋብሪካ የሚያገለግል ግዢ ሲፈጸም በግልጽ ጨረታ መፈጸም እያለበት የግዢ አፈጻጸም መመሪያ ስር የተቀመጠውን ግዴታ ወደ ጎን በመተው ከጨረታ ውጪ በመመሪያው የተመለከቱት ቅድመ ሁኔታዎች ሳይሟሉ ግዢውን ያለ ግልጽ ጨረታ በመፈጸምና እንዲሁም ፕሮጀክቱ turnkey ስራው ተጠናቆ ከሙከራ በኋላ ርክክብ የሚደረግበት ሆኖ እያለ በውሉ የተመለከተው የስራ አፈጻጸም የባንክ ዋስትና ባልቀረበበት ሁኔታ ክፍያ በመፈጸም እንዲሁም ከጠቅላላ የውሉ ዋጋ 10% በ retention ወይም ዋስትና መልክ መያዝ የነበረበትን 5,564,000 የአሜሪካን ዶላር ገንዘብ ባለመያዝና ስራው ሳይጠናቀቅ ጠቅላላ ክፍያው ሙሉ በሙሉ 100% እንዲከፈል አድርገው።
አራተኛ ተከሳሽ ስራውን ሳይጨርስ ፕሮጀክቱ ገና በ63.14% ደረጃ ላይ ያለ በራሱ ጊዜ አቋርጦ በመውጣቱ ላልተሰራ ስራ በኢትዮጵያ ብር 422,791,908 ብር ከ47 ሳንቲም አላግባብ በመክፈል ጉዳት በማድረስ እንዲሁም መንግስት ስራውን ለማጠናቀቅ ዩናይትድ ኢንተርናሽናል ከተባለ ድርጅት ጋር በገባው ውል መሰረት አላግባብ 6 ሚሊዮን 400 ሺህ የአሜሪካ ዶላር ተጨማሪ ወጪ የሚያስወጣው ሆኖ በመገኘቱ ወይም ጉዳት የደረሰበት በመሆኑ በስልጣን አላግባብ መገልገል የሙስና ወንጀል በመፈጸም በጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቤ ሕግ ክስ እንደተመሰረተባቸው ይታወሳል። ካልተያዘው ተከሳሽ አራተኛ ተከሳሽ ውጭ ያሉት ሌሎች ሶስት ተከሳሾች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ቀርበው የወንጀል ድርጊቱን አለመፈጸማቸውን የሰጡትን የእምነት ክህደት ቃል ተከትሎ አቃቤ ሕግ ዝርዝር የሰውና የሰነድ ማስረጃዎችን አቅርቦ በማስረዳቱ ፍርድ ቤቱ የአቃቤ ሕግ ማስረጃዎችን መርምሮ ተከሳሾች እንዲከላከሉ ብይን ሰጥቶ ነበር። ተከሳሾቹ ያቀረቡት የመከላከያ ማስረጃ በአቃቤ ሕግ በኩል የቀረበባቸውን ክስና ማስረጃዎች ያላስተባበለ መሆኑን የተቸው ችሎቱ በአቃቤ ሕግ የቀረበው ማስረጃ ተከሳሾቹ የወንጀል ድርጊቱን ስለመፈጸማቸው በበቂ ሁኔታ ያስረዳ በመሆኑ መርምሮ የጥፋተኝነት ፍርድ ሰጥቷል። በዚህም መሰረት ቅጣት ለመወሰን ተከሳሾችና አቃቤ ሕግ የቅጣት አስተያየታቸውን ለሚያዝያ 7 2014 ዓ.ም እንዲያቀርቡ ቀጠሮ በመስጠት የዕለቱ ችሎት መጠናቀቁን ከኢፌዴሪ ፍትህ ሚኒስቴር የተገኘው መረጃ ያሳያል። የኦጋዱጉ ፍርድ ቤት በቶማስ ሳንካራ ግድያ የቀድሞ የቡርኪና ፋሶ ፕሬዝዳንት ብሌዝ ኮምፓወሬ ላይ የዕድሜ ልክ እስራት ፈርዶባቸዋል። የቶማስ ሳንካራ የፍርድ ሂደት 6 ወራት የፈጀ ሲሆን በመጨረሻም ኮምፓወሬ ዕድሜ ልክ እንዲታሰሩ ተፈርዶባቸዋል። በተጨማሪ የኮምፓወሬ ረዳቶቹ ጊልበርት ዳይንደሬና ካፋንዶ ሃይሲንቴ ዕድሜ ልክ እንዲታሰሩ ፍርድ ቤት ወስኗል። በጥቅምት 15 1987 የተገደለው ቶማስ ሳንካራ ምድር ላይ ለ37 ዓመታት ብቻ የቆየ ነገር ግን በማዕበል የማይጠፋ ዱካን አሳርፎ ያለፈ የዘመናችን አፍሪካዊ አብዮተኛ ነው። የአዲስ አበባ ከተማ አስተዳደር በ21.8 ሄክታር መሬት ላይ የተገጣጣሚ ቤቶች ግንባታ ለማስጀመር ጥር 4 ቀን 2014 ዓ.ም መሰረት ድንጋይ ቢያስቀምጥም መሬቱ የባለቤትነት ጥያቄ ተነስቶበት ፍርድ ቤት እግድ በማውጣቱ ግንባታው እንዲቆም መደረጉን የአዲስ አበባ ቤቶች ልማትና አስተዳደር ቢሮና የቤቶቹን ግንባታ የሚያካሂደው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አስታውቋል። የኮርፖሬሽኑ የኮሚኒኬሽን ጉዳዮች መምሪያ ስራ አስኪያጅ እንደተናገሩት ግንባታው ይፋ ከተደረገ በኋላ ኮርፖሬሽኑ 291 ሚሊዮን ብር የሚያወጡ የተገጣጣሚ ህንፃ አካላት፣ ኮንክሪትና ሌሎች ተያያዥ ምርቶችን ወደ ቦታው አስገብቷል። በግንባታው ቦታ ላይ 10 ሚሊዮን ብር የሚያወጣ አፈር ጠረጋና ምንጣሮ ስራ መካሄዱንም አስረድተዋል። ይሁንና የመሬቱ ባለቤትነት ይገባኛል ያለ ግለሰብ ጥያቄ በማንሳቱ ኮርፖሬሽኑ ስራ በጀመረ በቀናት ውስጥ እግድ ወጥቶበታል። ኮርፖሬሽኑ እግዱ ቢወጣም የግንባታ ስራውን እንደቀጠለ ያስረዱት አቶ ጥንፉ ለሁለተኛ ጊዜ እግድ ከመጣ በኋላ ግን መሬት ላይ ያለው ስራ እንዲቆም መደረጉን ተናግረዋል። የከተማ አስተዳደሩ ሊያስገነባቸው ያቀደው ከ90 በላይ ባለ 4ና 9 ፎቅ የተገጣጣሚ ቤቶች ብሎኮች ግንባታቸው የሚያርፍበት መሬት በሕገወጥነት ተይዞ የነበረና ወደ መሬት ባንክ የገባ መሆኑንም አስታውቆ ነበር። በመጨረሻም ልዩ ዜና። አልቤትር በአምላክ ተሰማ የዓለም ዋንጫን እንደሚዳኝ ፊፋ አስታወቀና አልቤትር በአምላክ ተሰማ የዓለም ዋንጫ ትኬቱን ቆርጧል በሚል በስፋት የተሰራጨው መረጃ የሐሰት እንደሆነ አልቤትሮ ለኢትዮ ቼክ አሳውቀዋል። የመንግስት ሚዲያዎችን ጨምሮ በርካታ የስፖርት ገጾችና ግለሰቦች ጭምር ይህን ዜና በስፋት ተቀባብለውታል። በእነዚህ የተሳሳቱት መረጃዎች አባባል ፊፋ የኳታሩን የ2022 የዓለም ዋንጫ እንዲመሩ የመረጣቸውን ዳኞች ትናንት ይፋ አድርጎ ነበር።
በዚህም አፍሪካ 8 ዳኞችን ያስመረጠች ሲሆን international ዳኛ በአምላክ ተሰማ አንዱ ሆኖ ተመርጧል ይላል። ኢትዮቼክ አልቢትር በአምላክን በዚህ ዙሪያ ያናገረ ሲሆን መረጃው የተሳሳተ ነው፣ ፊፋ እስካሁን ይፋ ያደረገው ዝርዝር የለም፣ ለእኔም የደረሰኝ መረጃ የለም፣ እኔም ዜናውን ተጽፎ ያየሁት social media ላይ ነው በማለት መልስ መስጠታቸው ተሰምቷል። ወደፊት የዓለም ዋንጫውን ለመዳኘት የሚወጣ የዳኞች ዝርዝር ይኖር ይሆን ወይ ተብሎ የተጠየቀው አልቢትር በአምላክ ሲመልስም ሊኖር ይችላል፣ ግን አሁን ማሳወቅ የምፈልገው እነዚህ አሁን የወጡት መረጃዎች የተሳሳቱ መሆናቸውን ነው ሲል መልሷል። የፊፋን ኦፊሻላዊ ድረገጽና የማህበራዊ ሚዲያ ገጾችንም የተመለከቱ ሲሆን በዓለም ዋንጫ ዳኞች ዙሪያ ያወጣው መግለጫ የለም። ከዚሁ ጋር ተያይዞም ፊፋ ያወጣው መግለጫ እንደሌለም አስታውቋል። ውድ የሜዳችን ታዳሚዎች፣ በዚህ ዙሪያ ትናንት ሰርተነው ለነበረው መረጃም እኛም ለተፈጠረው ስህተት ይቅርታ እንጠይቃለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።